ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውረን። ሀገራችን ኢትዮጵያን ሰላሟን ያብዛልን። ከእንደዚህ አይነት ጨካኝ ወንድም ሴትም ፈጣሪ አምላክ ይጠብቀን እላለሁኝ። እንግዲህ ምሳሌ ክፍል 6 ላይ ያው ምሳሌ የተመረዘ መርዝ ሰጥታት ማህሌት ለመግደልና ከብሩኬ ጋራ ያለውን ንብረት ለመካፈል አሊያም ምሳሌ ተሞተች ንብረቱ ስለማይሸጥ አብራ ለመኖር ሌላ ልጅ ልትወልድለት ወስና ከእህቷ ጋር ከኤፍራታ ጋር ጨርሰው ነበር። እንደ ፈጣሪ ፍቃድ ሆኖ ግን ምሳሌ ሳትሞት ተርፋለች በህይወት ማለት ነው። እንግዲህ ኤፍራታም እንዴት ነው ተፈጸመ ወይ አበቃ ወይ አለቀ ወይ ብላ ማህሌትን ስትጠይቃት ማህሌትም ኧረ ምንም አልሆነም እኮ ምን እንደሚሻለኝ አላውቅም። ማታ ያደረችው ሆስፒታል ነው ሄጄ ነበረ ሊያስገቡኝ አልቻሉም፣ ግን አልታወቀ ብላ ስትላት ኤፍራታም በቃ ይሄ እኮ አበቃለት፣ እንኳን ደስ አለሽ እህቴ፣ ታማሚ ልጅማ መድኃኒት ወስዶ አይተርፍም ብላታለች ማለት ነው። እንግዲህ የእህትየዋን ክፋት በድል የህፃንን ልጅ ሞት የምትጠባበቅ አስቡት ማለት ነው። ምን አይነት ክፋት ጭንቅላቷ ውስጥ እንደሚያቃጭል እንግዲህ ማህሌትም ኧረ ምን ደሳለሽ ትኛለሽ፣ ገና መቼ ቆርጦ ታወቀና ዛሬ ደስታዬ ቀን ነው ብዬ ስጠባበቅ ጭራሽ ሌላ ጭንቀት ውስጥ ገባው ብላለች። እንግዲህ ያቺ ብሩኬ በጣም ነበር የደነገጠው። በራሱ እጅ ደግሞ መድኃኒቱን ስለሰጠ ግን ያቺ ሰራተኛዋ አስተያየቷ ራሱ ጥሩ አይደለም ብላ ስትላት ማናት ቅድስት፣ እሷን ተያት፣ ምንም አባቷ አታመጣም፣ እሷን እንሰራላታለን እያለች ነበረ። እንግዲህ ምሳሌና ብሩኬ ማህሌት ቅድስት እቤት ሆነው እንዴት ነሽ ምሳሌዬ እያለ ብሩኬ ሲላትም ያው ምሳሌም ደህና ነኝ አባዬ፣ መቼ ነው ሐኪም የምትወስደኝ እያለችው ነበር። ወሰድኩሽ እኮ ልጄ አሳክሜሻለው እያላት ባለ ሰዓት ቅድስት ግን ከዚህ በላይ ነገሮችን መታገስ እንደሌለባት ስለገባት ጋሼ ና ወደ እኔ ክፍል እምነግርህ ካለኝ ብላው ብሩኬም መጣው ምሳሌዬ ብሎ ወደ ቅድስት ክፍል ሄዶ ነበረ። እንግዲህ ምን ሆነሽ ነው ቅድስት? ከዚህ በፊትም እኮ እምነግርህ ካለ ያልሽኝ ሳትነግሪኝ ቀረሽ ብሎ ቢላትም እኔም አልነግርህ ስዘጋጅ እንቅፋት አይጠፋም በዛ እየተውኩት ነው። ዛሬ ግን እኛ እዚህ ስንንከረፈፍ ልጅቷን አተናት ነበረ። ከእንግዲህ መንቃት አለብን ብለዋለች። እሱም ምንድን ነው የተፈጠረው ንገሪኝ ብሎ ሲላት ማህሌትና ኤፍራታ ምሳሌን እንደሚገሏት በእሷ ሰበብ ደግሞ መኪናውን ቤቱም እንደሚሸጥ ሲያወሩ ሰምቻለሁ። እንደገናም ምግቡን መድኃኒቱን የምሳሌን ስትቀይር ባይኔ ነው ያየሁት ብላ ስትለው ብሩኬም ቅድስቴ ግን ታውቀሻል፣ ምን እያልሽ ነው? ማህሌት ይሄን አርጋለች ቢላትም አዎ እኔ ያየሁትን ነው የተናገርኩት፣ ለምን ሳትነግሪኝ ከዚህ በፊት ብሎ ቢላትም አንተ ተረጋግተክ ልታዳምጠኝ አልቻልክም። አሁን ግን ልጅቷ ከእጃችን ማምለጥ የለባትም፣ ተረጋግተክ ስማኝ፣ ማህሌትም ስትመጣ ምንም እንዳልተፈጠረ ሆነክ ተረጋጋ ብለዋለች። እንግዲህ ብሩኬ በጣም ነበር የደነገጠው ያዘነው። በቃ ቅድስቴ ስለነገርሽኝ ከልብ አመሰግናለሁ፣ ከእንግዲህ የኔ ውሳኔ ነው ብሏል ማለት ነው። ያው ማህሌት ከእህቷ ጋር ስልክ ተደዋውላ ወዬ ኤፍራታ እንዴት ነሽ እያለቻት እንግዲህ ዛሬ ከሞገስ ጋር ልንገናኝ ነበረ እና ምን አለሽ ቤቱና መኪናው በስምሽ አረገዋለሁ አለሽ ብላ ስትላት አዎ ግን እሱ ሌላ ነገር ይፈልጋል ብላታለች። እንግዲህ ወይዘሮ ኤፍራታም ታዲያ ምን ችግር አለው ቤትና ንብረቱን መኪናውን ባንቺ ታረገልሽ ብላ ስትላት መሀሌትም አይ ችግር የለውም ግን ከብሩኬ ጋር አልጨረስንም ይሄ መቼ ተቋጨ ብዬ ነው ብላለች። ምንም ያልተቋጨው የምሳሌ ሞት ገና መች ተረጋገጠና እያለች አልነበረ። እንግዲህ እንደዛ እያወሩ እና አሁን እንገናኝ እንዴ ብላ ስትላት ኤፍራታ መሀሌትም ወደ ቤት መሄድ ስላለብኝ ወደ ቤት ልሂድ ብላለች። ወደ ቤት እንግዲህ መታ ምሳሌን በማስመሰሏ ምሳሌዬ እንዴት ነሽ የኔ ቆንጆ ብላ ልትሰማ ስትል ብሩኬ እንዳትስሚያት አሟታል ይላታል። እንግዲህ እሷም ምን ተፈጥሮ ነው ብላ ቆጭ ትላለች። ቅድስትን ይጠራና ነይ ውሰጃት ወደ ክፍሏ ምሳሌን ብሎ ይላታል። እና ልጄ ፊት የማንነጋገረው ስላለ ቁጭ በይ እንነጋገር ብሏት፣ እሷም እንግዲህ እንዴት አደረክ ያው ስላልወለድኳት ነው አይደለ? እንዳልወለድኳት ባዳነቴን እያስቆጠርክ ነው ወይ? የሰው ነገር ይገርማል ብላለች ማለት ነው። እና እነሱ ፊት እያስመሰለች እንደሆነ እንግዲህ ብሩኬ ምንም እንደማያቅ ቅድስትም ተተናገርሽ እገልሻለሁ ስላለቻት ይህንን ያወቀ አልመሰላትም። አሁንም በማስመሰል እንግዲህ ምሳሌን ለመጉዳት ተመልሳለች ማለት ነው። ከዛ በኋላ እንዴት አረክ የቤቱን ብላ ስትለው እንዴት መጀመሪያ ስጠይቅሽ እምቢ አላልሽም ወይ ብሎ ቢላትም እሷም እንግዲህ በቃ የድርሻዬን እንድታካፍለኝ ብለዋለች። አንቺ ስለ ቤቱና ስለ መኪናው ምንም አያገባሽም። እዚህ ቤት ስመጪ እኮ ምንም የለሽም። ቤቱና መኪናው ደግሞ የሃይማኖት ነው። ሃይማኖት ብትሞትም የኔና የምሳሌ ነው ብሏታል። ምን ማለት ነው ብላ በጣም ነበረ የደነገጠችው ማለት ነው ማህሌት። እንግዲህ ማህሌት ብሩኬን እንደሚያፈቅረው እንደምትወደው ነው እያስመሰለች ያለችው። ግን እዛ ጋ የጠላቸው ማንን ነው? ምሳሌን ነው ማለት ነው። እንግዲህ ባል አግብታችሁ ልጁን ጠልታችሁ እሱን አቅፋችሁ የምትተኙ ሰዎች በጣም ነው የምታሳዝኑት። እንግዲህ ይሄ ድራማ እንደዛ ነው የሚያስረዳው፣ እኔ እንደተረዳሁት ማለት ነው። ያው ካወሩ በኋላ እንግዲህ እንደምትከሰውና የፍቺ ወረቀት እንደምታመጣለት ተነጋግራ ብድግ ስትል ብድግ ብላ ተወጣች በኋላ የፍቺ ወረቀትና የክስ አምጥታለት ነበር። ብሩኬም ማህሌት አንዴ ብቻ ልጄ ምሳሌ ታክማ እስከምትመጣ ትታከምልኝ እንዳትሞት ብሎ ቢለምናትም አንቺ ልጅ ስለሌለሽ ነው ስላልወለድሽ፣ እኔ ግን ስለወለድኩኝ የልጅ እንትን ይገባኛል፣ እባክሽን ንብረቱን ተተካፈልሽኝ ማህሌት ምሳሌ ትሞትብኛለች ብሏትም ቢላትም እሷ ግን በቃ ይሄ ነው ውሳኔ ብላ ስትል ነው እሽ በቃ ጠብቂኝ ብሎ እንግዲህ እሱ የሚያዘጋጀውን ይዞላት መጥቶ ነበረ። ያው ማህሌት ካነበበችው በኋላ ራሷን ስታ ወድቃለች። በቆፈረችው ጉድጓድ ራሷን የገባችበት ማለት ነው። አብሶ እህትየዋ ውድ ተመልካቾቼ በጣም ነው የሚገርመው። የህፃናትን የምሳሌን መሞት በድል የምትጠባበቅ ተፈጸመ ወይ? ታማሚ ልጅማ መርዝ በልቶ አይድንም። ስለታመመ ብቻ እኮ ሰው አይሞትም ማለት ነው። ይሄ ምን አይነት ክፋት እንደሆነ እዚህ ድራማ ላይ ተመልክቼበታለሁ። እንግዲህ ማህሌት ራሱ ከምሳሌ መኪናና ቤትን ያስበለጠች ማለት ነው። ደህንነትን አውቀዋለሁ፣ ደሃ ሆኜ ከብሩኬ ጋር ከምቀመጥ ከነ ልጁ ጥሮጦ ሲግባ ንብረቱን ተካፍዬ ነው ያለችው። አስባችሁታል? እሷ ነገ ምን አይነት ልጅ እንደምትወልድ አልተረዳችሁም ማለት ነው። እና ንብረት ያው ተሰራችሁት ይገኛል። እዚህ ጋር እኔ በጣም የምታሳዝነኝ ቅድስት ናት ማለት ነው። ቅድስት እንግዲህ እየተመታችም እየተሰደበችም የምሳሌን ሕይወት ለማትረፍ በጣም እየጣረች ነበረ። ዛሬ ግን በዚህኛው ድራማ ላይ ለብሩኬ ሁሉንም ስለነገረችው በጣም ጀግና ነሽ ብያታለሁ፣ ቅድስቴን ማለት ነው። ማህሌት እንግዲህ የእጅሽን ያገኘሽ ወሳይ